እንደምን ቆያችሁ? ዛሬም እንደተለመደው ሀገራዊ የሆነ ግጥም ይዘንላችሁ ቀርበናል። አብራችሁን ቆዩ። እንዲህ ነበር እንዴ? በአባቶቻችን ዘመን እንዲህ ነበረች ሀገሬ። ወንድም ስለ ወንድም ይሰጣል ራሱን። እንኳንስ ሊከፋ እንኳንስ ሊጨክን ቀና ብሎ ያይም ወንድሙ ላይ። ካለው ያካፍላል፣ ለጠማው ያጠጣል፣ ስለ ሀገርም ብሎ ራሱን ይሰዋል። ሀገር እንዳትደፈር በሁሉ ይነሳል። በአንድነት ሆኖ ጠላት ያባረራል፣ ድንበር ያስከብራል። በቀይ ደም አፍስሶ ማህተም ያኖራል። ቁልፍ ሰላም ይዞ ወደፊት ይጓዛል። እኔ ልቅደም ሳይሆን እኛ እንቅደም ይላል። ስለሚሄም ብሎ ሚስቱን ልጁን ትቶ ጦር ሜዳ ይዘምታል። ብቻ ብቻ ምኑ ቅጡ አንድም ነገር ሳይቀር ስለ ሀገር ይኖራል። ሀገር ማለት ሰው ነው። ሲራብ የሚያበላ፣ ሲጠማ የሚያጠጣ፣ ሲወድቅ የሚያነሳ። የድሮ እውነት ነው። አሁን አሁንማ ነገር ተቀይሯል። ተረት ሆኖ አልፏል። ስልጣኔ ነው ወይ? ስልጣኔ ነው ወይ ሀገር መከፋፈል፣ በዘር በሃይማኖት ሰውን መነጣጠል፣ በቀለም በቋንቋ የራስ ወገን ማድረግ? ለዚህ ለዚህማ ያላወቀ ይሻላል፣ ሳይማርም ቀርቶ ነገር ያበላሻል። ተማርኩኝ የሚለው ይብሳል የዚህኛው፣ ሁሉንም የማውቀው እኔ ብቻ የሚለው ባይገባው ነው እንጂ እሱ ነው መሀይም፣ ተምሮ ተምሮ ስህተት የሚደግም። ባይገባው ነው እንጂ ያልተማረስ እሱ፣ የማይገባ ነው የሚወጣው ከሱ። አዲስ ተወላጅ ነው፣ ስለ ዘር ያስባል፣ እንዲህ የኔ ብሔር ተበድሏል ይላል። የጥላቻ ስሜት ሀሳቡን ወርሶታል። ስለዛኛው ብሔር ነገር ያላውሳል። የተነገረውን አምኖ ታሪክን ሰርዟል። ማነው ተጠያቂ እንዴት ነበር ለሚል እንዲህ ነበር የሚል? አሁን አሁንማ ዘመናዊ መሆን ሀገርን መሸጥ ነው። አሁን አሁንማ ሰላም ሁሉ ጠፍቷል። ወንድም በወንድም ላይ እጆቹን ያነሳል። ጊዜው ተቀይሮ ሰው ሰላምን ሳይሆን ጥላቻን ወርሶታል። ሁሉም ተረስቶ ኢትዮጵያ ጠፍታለች። ሰለጠንን በሚል ሰውን ትገላለች፣ ህይወት ታጠፋለች፣ ነፍስ ትነጥቃለች። አሁን አሁንማ አሁን አሁንማ ነገር ተቀይሮ ሀገሬ ወድማለች፣ ወገኔን የሚል ድንቅ ሰው አጥታለች። ተማርን በሚሉ ሰውን ታፋጃለች። ካልተማረው ይልቅ የተማረው ብሶ አላዋቂ ይሆናል። አወኩኝ እያለ በዘር በሃይማኖት ሀገርን ያምሳል። የቀረው ይቆጫል። እንዲህ ነበር እንዴ ታሪክ ያስታውሳል። ምንም ነገር ማድረግ ባይችል ከፈጣሪው ዘንድ ቆሞ ሰላም ይማጸናል። ደራሲው በብዕር ውሸት ይሁን እውነት ብቻ ስለ አንዱ ይጽፋል። አስማሪም በግሉ ኢትዮጵያን ረስቶ ብሔርን ያዜማል። አቢሲኒያ ኢትዮጵያ እንዲህ ሆና ማየት እንዲህ ነበር እንዴ እውነትን ያሰኛል። የኛ ማለት ቀርቶ የኔ ብቻ ሰፍኗል። ወደፊት ለመሄድ ያለፈውን ማጥፋት እስኪ ምን ይባላል? ካምናው እንደመሻል ካምናው እየባሰ ሰለጠንኩኝ ይላል። ለሚመጣው ትውልድ ጥላቻ ማንገቡ ከወዴት ያደርሳል? ሀገሬ ኢትዮጵያ ሞኝነሽ ተላላ፣ የሞተልሽ ቀርቶ የገደለሽ በላ እየተባለ ይገጠምላታል። የነበረው ኖሮ መጥቶ ይከበራል። ሌላው በብስጭት ከንፈሩን ይመጣል። ሁሉም በየፊናው ቴክኖሎጂ ረቆ ባህል፣ ወግ፣ ስርዓት ከምድርሽ ላይ ጠፍቷል። እንዲህ ነበር እንዴ እውነትን ያሰኛል። ዩቲዩብ ቤተሰቦች፣ ለዛሬ የያዝነው ሀገራዊ ግጥም ብለን ያቀረብነው ይህን ይመስላል። ስለተከታተላችሁን እጅግ በጣም እናመሰግናለን። በሌላ ስራዎች እስከምንመለስ ድረስ መልካም ጊዜ ይሁንላችሁ። እንደ ተጨማሪ ቻናላችንን subscribe በማድረግ የምንለቃቸውን ነገሮች ቶሎ እንዲደርሱት ማድረግ ይችላሉ። Like and share እንዳይረሱ። እናመሰግናለን።